በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በያላችሁበት ሆናችሁ ይሄንን የምትሰሙ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት በነበረን የትምህርተ ሃይማኖት መርሃ ግብር ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል የሚለውን የትምህርተ ሃይማኖት ሶስተኛ አንቀጽ ሁለተኛ ክፍል ትምህርት ተመልክተናል። ባለፈው ሳምንት በነበረን የትምህርት መርሃ ግብር ጌታችን ከብርሃን የተገኘ ብርሃን የሕይወት ብርሃን መሆኑንና ይሄ የሕይወት ብርሃን የእግዚአብሔር ልጅ ከመሆኑ ጋር ተያይዞ በአብ ክብር የሚኖር መሆኑን ተመልክተናል። ጌታችን ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ከእግዚአብሔር ጋር የነበረ መሆኑን ደግሞም እኔና አብ አንድ ነን በማለት እኔን ያየ አብን አይቷልም በማለት ራሱን ከአብ ጋር ማተካከሉን ለአብ ያለው ሁሉ የእኔ ነው በማለት አብ የኔ በሚለው ነገር ሁሉ ላይ ባለመብት መሆኑን ከመናገሩ ጋር ተያይዞ ጌታችን ኢየሱስ ክርስቶስ በመለኮቱ ከአብ ጋር መተካከሉን አስታውሰናል፣ ተምረናል። ያንን በተማርንበት ክፍል መጨረሻ ላይ ጠቆም አድርጌ እንደቋጨሁት በዚሁ መጠን ጌታ ኢየሱስ ክርስቶስ እግዚአብሔርን አምላኬ ብሎ የጠራባቸው የመጽሐፍ ቅዱስ ክፍሎች ስላሉ ጌታችን ኢየሱስ ክርስቶስ ከእግዚአብሔር የሚያንስበት ሁኔታ አለ ወይ? እግዚአብሔር አምላኩ ለምን ተባለ? እንደውም አንዳንድ ሰዎች መጽሐፍ ቅዱስን ሲያነቡ የክርስቶስ አምላክና አባት የሚሉ ጥቅሶችን ሲያገኙ ባያነቡ ቢዘሉ ደስ ይላቸዋል። ምክንያቱም ኢየሱስ ክርስቶስን ፍጡር ያደርግብናል ብለው ስለሚያስቡና ስለሚሰጉ ነው። ለማንኛውም ቅዱሱ የእግዚአብሔር ቃል ባለስልጣን ስለሆነ መጽሐፍ ቅዱሱ እንደዛ እንድንል ካደረገን እንደዛ ማለቱ ምንም የሚያሳፍርም የሚከብድም አይሆንም። የሆነ ሆኖ መጽሐፍ ቅዱሱ ሙሉ የሆነ ከዘፍጥረት እስከ ራእይ የተዋቀረ በመንፈስ ቅዱስ አማካኝነት ወደኛ እንዲህ ባለ ሁኔታ የመጣ የጌታ ቃል እንደመሆኑ መጠን ቅዱሳት መጻሕፍት ስለ ጌታችን ስለ ኢየሱስ ክርስቶስ ስጋዌ የነገሩንን ከአብ ጋር በመለኮቱ የተካከለ፣ አሁን ከአብ ጋር እኩል ነው ስንል በትምህርተ ሃይማኖታችንም ውስጥ እንደተገለጠው በመለኮቱ ከአብ ጋር የሚተካከል ነው የሚለው፣ በስጋ አይደለም፣ በመለኮቱ። በመለኮቱ የሚለውን ቃል በደንብ ማስመር ያስፈልጋል። ኢየሱስ ከአብ ጋር ይተካከላል የተባለበት እውነት መለኮቱ ነው። ስለዚህ ዛሬ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ ከአብ ጋር የሚተካከል መሆኑን የሚያሳየውን እውነት እንደ እግዚአብሔር ቃል በማየት ነው። በማቴዎስ ወንጌል ምዕራፍ 27:46 ላይ ጌታ ኢየሱስ ክርስቶስ ስለ ሁላችንም መከራ ሲቀበል ወደ አምላኩ እና ወደ አባቱ ያደረገውን ጸሎትና ጩኸት ይነግረናል። በማርቆስ ምዕራፍ 15 ቁጥር 34 ላይ እንደዚሁ አምላኬ አባቴ ብሎ እግዚአብሔርን መጥራቱን እንመለከታለን። ጌታችን ኢየሱስ ክርስቶስ ፍጹም ራሱን ዝቅ በማድረግ ራሱን በማዋረድ የውርደቱ ወሰንና ዳርቻ ሰው በመሆን እስከ መስቀል ሞት መታዘዙ መሆኑን ቅዱሳት መጻሕፍት ያረጋግጣሉ። ባለፈው ሳምንት በተመለከትነው በፊልጵስዩስ ምዕራፍ 2 ላይ በተጻፈው ከቁጥር 6 ጀምሮ በተመለከትነው ቃል ውስጥ እንደምናየው ከእግዚአብሔር ጋር መተካከልን እንደ መቀማት ያልቆጠረው ጌታ ኢየሱስ ክርስቶስ በምስሉም እንደ ሰው ተገኝቶ ራሱን እንዳዋረደ የባሪያውንም መልክ እንደያዘ ይነግረናል። የባሪያውንም መልክ ያዘ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ በማለት ጌታ ኢየሱስ ክርስቶስ ራሱን ፍጹም ማዋረዱን እናያለን። ራሱን አዋረደ የሚለው ማንነት መጀመሪያ ከነበረው ክብር ጋር የሚነጻጸር ነው። መጀመሪያ ቃል ነው። በእግዚአብሔር ዘንድ የነበረ ቃል ነው። ራሱም እግዚአብሔር የሆነ ቃል ነው። በእግዚአብሔር ዘንድ የነበረውና እግዚአብሔር የሆነው ቃል በቅድስት ድንግል ማርያም ማኅፀን ሲገኝ አካሏን ገንዘብ አድርጎ ፍጹም ሰው ሲሆንና የእኛን ማንነት ገንዘብ ሲያደርግ ከማንነቱ ከነበረው ማንነት የተነሳ ራሱን እንዳዋረደና ራሱን ፈጽሞ ዝቅ እንዳደረገ የሚያረጋግጥ ነው። ጌታችን ኢየሱስ ክርስቶስ በፍጥረት ታሪክ ውስጥ ላቅ ወዳለው፣ ማለትም እግዚአብሔር ከፈጠረው ፍጥረት ሰው እጅግ የላቀ ነው። ሕያው የሆነ ማንነት ያለው፣ የሚያገናዝብ፣ አካባቢውን ገዝቶ እንዲኖር ስልጣን የተሰጠው፣ እንዲበዛ እንዲባዛ ደሞም እንዲገዛ በእግዚአብሔር አስደናቂ የሆነ ቸርነት የተደረገለት ትልቅ ፍጥረት ነው ሰው። በተፈጠረው ዓለም ውስጥ እንደ ሰው የከበረ የለም። በተፈጠረው ዓለም ውስጥ ሰማይና ምድር ቢሆን፣ በሰማይና በምድር ውስጥ ያሉት ነገሮች ቢሆኑ፣ በየብስና በባህር ቢሆን፣ በህዋ ውስጥ ያሉ እነዚህ ሁሉ ፍጥረታት ከሰው ጋር ሲነጻጸሩ ኢምንት ናቸው። እግዚአብሔር ሰውን ብቻ ነው በአርአያው በአምሳሉ የፈጠረው። ከዚህ እውነት የተነሳ ሰው እጅግ የተከበረ ነው። ግን ከአስገኚው ከፈጣሪው ከልዑለ ባህሪ ከቅዱስ እግዚአብሔር ማንነት ጋር ግን ስናያይዘው በፍጹም ሰው የሚኖረው ቦታ እንደ ፈጣሪ በፈጣሪ መጠን ሊሆን አይችልም። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ የሕይወት ብርሃን የሆነ፣ ቃል የሆነ፣ የሆነው ሁሉ በእርሱ ሆነ የተባለለት ብርሃን የሆነ፣ በዓለም ውስጥ የነበረና በዓለም ውስጥ የተገለጠ ይሄ ጌታ ቀድሞ የነበረበትን ሁኔታ ስናይና አሁን የያዘው መልክ ስናይ ምን ያህል ራሱን እንዳዋረደ እንመለከታለን። ከተፈጠረው ዓለም የተነሳ ሰው ክቡር ነው። ከፈጣሪ አኳያ ደግሞ ስናየው ጨርሶ አይነጻጸርም። ስለዚህ ጌታ ኢየሱስ ክርስቶስ የነበረው ቦታና ማንነት ይሄ ነው። የፈጣሪ ስፍራ ወይም ደግሞ ቦታ ወይም ደግሞ ማንነት። ይሄ ልዑል፣ ይሄ ፈጣሪ፣ ይሄ ጌታ እኛን ስለማዳን ከቅድስት ድንግል ማርያም ሲወለድና ፍጹም ሰው ሲሆን በምስሉ እንደ ሰው ተገኝቶ ራሱን አዋረደ ነው የሚለው። ራሱን አዋረደ፣ ወደ ተዋረደ ማንነት ነው የመጣው። ይሄ ጌታ ራሱን ካዋረደባቸው ነገሮች የመጀመሪያውና አንዱ ፍጹም ሰው መሆኑ ነው። ወደ ወደቀው፣ ወደ ሳተው፣ ወደ ተዋረደው ማንነት መምጣቱ ግን በመንፈስ ቅዱስ አሰራር በሉቃስ ምዕራፍ 1 ቁጥር 35 ላይ እንደተጻፈው መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል ወይም ይጋርድሻል፣ ከዚህም የተነሳ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት መልአኩ ቅዱስ ገብርኤል እንዳበሰረው በመንፈስ ቅዱስ ግብር ኃጢአትን ሳይወርስ ይወለድ እንጂ ኃጢአትን ሳይወርስ የተወለደው የእግዚአብሔር ልጅ የሆነው የሰው ልጅ መሆኑ በራሱ ውርደት መሆኑን ቃሉ ይናገራል። ያ ብቻ አይደለም። ይሄ ጌታ የሰው ልጅ መሆን ብቻ አይደለም፣ በምስሉ እንደ ሰው መገኘት ብቻ አይደለም፣ በማንነቱ የእኛን አካል ገንዘብ አድርጎ ከእኛ ጋር መቆጠር ብቻ አይደለም። ይሄ ጌታ የባሪያን መልክ ነው የያዘው። ባሪያ በተሸጠበት ዋጋ ነው የተሸጠው። እንደ ጌታ አልኖረም። እንደ አምላክ አይደለም በምድር ላይ የተንቀሳቀሰው። እንደ ሰው ተገኝቶ ራሱን ያዋረደው ጌታ የባሪያን መልክ ያዘ ተብሎለታል።
የባሪያን መልክ የያዘው ጌታ ደግሞ ለመስቀል ሞት የታዘዘ ሆነ ተብሎ ተነግሮለታል። ለመስቀል ሞት የታዘዘው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ታዛዥነቱና በዚህ ተልእኮ ምክንያት አደለም ከእግዚአብሔር ከመላእክት እንኳ በጥቂት አንሶ እንደነበረ ቅዱሳት መጻሕፍት ይናገራሉ። በዕብራውያን ምዕራፍ 2 ቁጥር 13 ላይ እንደተጻፈው ከመላእክት በጥቂት አሳነስከው ይላል። ለምንድን ነው ጌታ ከመላእክት አነሰ የተባለው? የማይሞተው እርሱ፣ ሕያው የሆነው እርሱ ሟቲ የሆነ ወይም ሟች የሆነን አካል ገንዘብ ስላደረገ፣ የማይወሰን እርሱ ስለተወሰነ፣ ረቂቅ የሆነው መለኮት በግዘፍ አካል ስለተገለጠ፣ የሚታይ የሚገፋ መከራ የሚቀበል በሰው መጠን የሚራብ የሚጠማ የሚጨቆን ሆኖ ስለተገለጠና ስለታየ ይሄ ጌታ ወደ ሞት ሲሄድ ተንበርክኮ በአባቱ ፊት ከሞቱ በፊት ሲጸልይና ሲቃትት የእግዚአብሔር መልአክ መጥቶ እስኪደግፈው እስኪረዳው ድረስ የመላእክት ተራዳኢነት እስኪያስፈልገው ድረስ ዝቅ ብሎ እንደነበረ፣ ይሄ ዝቅታው ደግሞ ማንም የማይፈልገውን ውርደት እግዚአብሔር አባቱን ደስ ለማሰኘት የተቀበለበት መንገድ መሆኑን እንመለከታለን። እንደሚታወቀው የሰይጣንም ውድቀት የአዳምም ውድቀት የከፍታ ናፍቆት ነው። በልዑል እመሰላለሁ ያለው ሰይጣን መኖሪያዬን በከዋክብት መካከል አደርጋለሁ፣ የእግዚአብሔርም ልጆች በሚሰበሰቡበት ተራራ ላይ ከፍ እላለሁ በማለት የእግዚአብሔር የሆነውን ከፍታ በመጠማትና በመሻት እንደወደቀ ቅዱሳት መጻሕፍት ያረጋግጣሉ። ኢሳይያስ 14 ከቁጥር 12 ጀምሮ ሕዝቅኤል 28ም ላይ ክፉ የከፍታ ናፍቆት ከእግዚአብሔር እንደለየው ይናገራል። ለምሳሌ በሕዝቅኤል 28 የተጻፈውን ብናስታውስ አንተ ልትጋርድ የተቀባህ ኪሩብ ነበርክ ይለዋል። ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ ፍጹም ነበርክ ይለዋል። የከበሮ የእምቢልታ ስራ ባንተ ዘንድ ነበር ይለዋል። በእሳት አለቶች መካከል ትረማመድ ነበር ይለዋል። የከበሩ አለቶችን እየጠራ እነ ወራውሬን፣ እነ በሉር፣ ኢያስፒድ፣ አሜቴስቲኖስ፣ አልማዝ፣ ዕንቁ፣ ወርቅ የከበሩ የሚባሉ አለቶችን እያነሳ እነዚህ ሁሉ አለቶች ውስጥ ያለ ውበት አንተ ውስጥ ነበር ይለዋል። ውበትህ የተፈጸመ መደምደሚያ ነበር ይለዋል። እግዚአብሔር እንደራሴ ሆኖ በተፈጠረው ዓለምና በፈጣሪ መካከል የነበረው ያ ከፍ ያለው መልአክ ከዚህ ውበቱና ከዚህ ከፍታው የተነሳ እንደኮራ እንደታበየ ተመዝግቧል። እግዚአብሔርም እሳትነትን ከሱ እንዳወጣ ለድንጋጤ እንዲሆን ጨለማን እንዳለበሰው እንደጣለው እንዳዋረደው ተጽፏል። ለምን ተዋረደ? ለምን ተጣለ? ለምን ወደቀ? መልአኩ የወደቀበት ምክንያት የተጣለበት ምክንያት ከመልኬ የተነሳ ኮራህ ይለዋል። ከውበትህም የተነሳ ታበይክ ይለዋል። እግዚአብሔር ነው የሰጠው። ምንም ውብ ቢሆን፣ ምንም መልከ መልካም ቢሆን፣ ምንም እንኳ እነዚህ ሁሉ የከበሩ አለቶች የሚፈነጥቁትን አይነት የውበት ጸዳል ቢኖረው ይሄንን ሁሉ ነገር ከማንነቱ ሳይሆን ከሰጪው እንዳገኘ የዘነጋው ሰይጣን በእግዚአብሔር ላይ በአመፅ በመነሳቱ ምክንያት እግዚአብሔር ቆርጦ እንደጣለው እንዳሳደደውና ለዘላለም እድል ፈንታው በጨለማ እንዲሆን መወሰኑን እናያለን። እንግዲህ ይሄ የሳጥናኤልን ወይም የሰይጣንን የቀደመውን እባብ በኋላም ዘንዶ የተባለውን ክፉ መልክና የውድቀት ምክንያት ነው የሚያሳየን። በዚሁ መጠን ወደ አዳምና ሔዋን ውድቀትም ስንመጣ ይሄው አስቀድሞ የሳተው ስሁት ፍጥረት ወደ ሔዋን ይዞት የመጣው ሐሳብ እንደ እግዚአብሔር የመሆን ከፍ የማለት በእግዚአብሔር መጠን የመታየት በእግዚአብሔር መጠን የመግዛትን ስልጣንና መብት በእነርሱ ውስጥ የሚያኖር እድል እንዳለ በማሳየት ነው። ንግግሩ ውሸት ነው። ምክንያቱም ውጤቱ ሞት ሆኖ ስለተገኘ። በገነት መካከል ካለው ከዛፍ ፍሬ እንዳትበሉ አዟልን? አዎ፣ አትብሉ አትንኩት ብሎናል። ይህን በበላችሁ ቀን ሞትን ትሞታላችሁ ብሎናል። ሞትንስ አትሞቱም። ይህን በበላችሁ ቀን እንደ እግዚአብሔር እንደምትሆኑ ይህን ስለሚያውቅ ነው እንጂ። እንደ እግዚአብሔር መሆን በእግዚአብሔር ጸጋ ሳይሆን ከእግዚአብሔር በመንጠቅ በባህሪና ከዚህ ጋር በተያያዘ ማንነት ሳይሆን ከእግዚአብሔር በመቀማት ይህንን ለማድረግ የጠላትን ምክር የሰሙት አዳምና ሔዋን ተታለሉ። የሁለቱም ስህተት ተመሳሳይ ነው። ልዩ የሚያደርገውና የሚለያየው ያኛው ምንጭ ነው፣ ይሄኛው ከጅረቱ ነው የጠጣው። የሐሰት አባት የሆነው ሐሰትን ሲናገር ከራሱ የሚናገረው ከውስጡ የሚያፈልቀው ሰይጣን ከራሱ በመነጨ ክፋት፣ እሱ በፈጠረው ክፋት፣ እሱ ባስነሳው ተንኮል የተጠመደ ሲሆን እኛኞቹ ግን የተታለሉ ናቸው። ይሄ ምክር የራሳቸው አይደለም፣ ከሌላ ወደ እነሱ ጆሮ ወደ እነሱ ሕሊና የመጣ ነው። ሐሳባቸውን የመረዘው ሰይጣን ነው። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 3 ላይ ቅዱስ ጳውሎስ ይህንን ይናገራል። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ ይላል። ለክርስቶስ ከሚሆን ቅንነት የሚያወጣ የተበላሸ ሐሳብ እንዲኖራቸው ያደረገው ሰይጣን ነው። ሰይጣን በዚህ መንገድ ሕሊናቸውን ስለመረዘው እነዚህ ሰዎች እሱ በሳተበትና በወደቀበት ውድቀት ውስጥ ተገኝተዋል። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከባህሪው በመነጨ ክፋት ለጥፋት ምክንያት የሆነውን ሲቀጣ ለነዚህ ደግሞ ምሕረትና ይቅርታ እንዳደረገ እንመለከታለን። የጌታ የኢየሱስ ክርስቶስ ወደዚህ ዓለም መምጣት የዚህ የመጀመሪያ ውድቀት መነሻ ምክንያት ነው። ምክንያቱ ይሄ ጌታ እነዚህን ውድቀቶች ጨርሶ በሚበቀል ሁኔታ ነው ወደዚህ ዓለም የመጣው። በምስሉ እንደ ሰው ተገኝቶ ራሱን አዋረደ። የሚያዋርድ ነገር ካላዋረደው በቀር ማንም ውርደትን በምርጫው አይቀበልም። አቅም አጥቶ ካልዛለ በቀር ማንም ዝለትን አሜን ብሎ ፈቅዶና መርጦ አያስተናግድም። ጌታ ኢየሱስ ክርስቶስ እነዚህን ሁሉ ነገሮች የተቀበለው በፈቃዱ ነው። የአባቱን ፈቃድ ለመፈጸም ባለው ፈቃድ ለእግዚአብሔር ታዞ ለአባቱ ታዞ ልክ ይስሐቅ ለአባቱ ታዞ ለመስዋዕትነት እንደቀረበ ኢየሱስ ክርስቶስ ለአባቱ ታዞ ወደዚህ ዓለም መጣ። ሲመጣ በፍጹም ማንነት እኛን ነው የሆነው። በምስሉ እንደ ሰው ተገኝቶ ራሱን አዋርዷል። ራሱን ያዋረደው ጌታ የውርደቱን ጥግ ደግሞ ለመስቀል ሞት የውርደቱን ጥግ ደግሞ የመስቀል ሞት እንዳደረገው እናያለን። የመስቀል ሞት ማለት ከሞትም ይለያል። መስቀል ላይ መቸንከር፣ ደም ነጥቦ እስኪያልቅ ድረስ መሰቃየት፣ በታላቅ ስቃይና መከራ ሰቀቀን መሞት እሱ አይደለም። ይሄ የመስቀል ላይ ሞት መልክም ቢሆን የጌታችን የኢየሱስ ክርስቶስን ሞት የሚያከብደው የተረገሙ ሰዎችን ሞት፣ የኃጢአተኞችን ሞት መሞቱ ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ የሁላችንንም ኃጢአት ተሸክሞ በሁለት ኃጢአተኞች መሃል ሲቸነከር፣ ለዚህ የመስቀል ላይ ሞት ራሱን አሳልፎ ሲሰጥ ለባህሪው የማይስማማ ለማንነቱ የማይመጥን መከራን ለመቀበል ራሱን ምን ያህል ታዛዥ እንዳደረገ የሚያሳይ ነው። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 5 ቁጥር 8 ጀምሮ በተናገረው ክፍል እርሱ በሥጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ እንዲህ ባለ መታዘዝ መቸንከር፣ መሞት፣ መሰቃየት የሚባለው ነገር ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ነው የሚለው። በዚህ ክፍል የተተኮረበት ነጥብ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ የሚለው ራሱን ታዛዥ ያደረገበት ማንነት ነው። ጌታ ለሞት ታዘዘ፣ ያውም ለመስቀል ላይ ሞት። በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። ይሄ እኛን ስለማዳንና ስለመቀደስ ራሱን ያዋረደ የሕያው እግዚአብሔር ልጅ ራሱን ባዋረደበት ማንነቱ ሰው ከመሆን ጀምሮ የመስቀል ላይ ሞትን እስከ መቀበል፣ በመስቀል ላይ ሞት እስከ መሞት፣ ወደ መቃብር እስከ መድረስ ወይም እስከ መውረድ በደረሰ መከራ ራሱን ፍጹም አዋረደ፣ ራሱን ፍጹም ሰጠ። ይሄ ራሱን ያዋረደ የሕያው እግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስ ራሱን ባዋረደበት ማንነቱ ቀዳሹ እርሱ ከምንቀደሰው ከኛ ጋራ አንድ እንደሆነ ከአንድ እንደሆነ ዕብራውያን ምዕራፍ 2 ቁጥር 13 ያሳየናል። ይሄ ልዑል ከምንቀደሰው ጋራ የእግዚአብሔር ምሕረት ከሚያስፈልገን ጋራ ፍጹም ሰው ከሆነው ጋራ ምን አንድ አደረገው? ምን አንድ ላይ ደረደረው? አባቱን ታዞ ሰይጣን የፈጠረውን አዳም የተቀላቀለውን ያንን በትዕቢት ወደ ሰው ልጆች ሕይወት የገባ ኃጢአትን በፍጹም ታዛዥነት ራሱን ዝቅ በማድረግ ለመበቀልና ለአባቱ ታዛዥ ሆኖ እኛን ለማትረፍ ወደ እኛ ማንነት መጣ። በእኛ መጠን ተገኘ፣ እኛን ወከለ። በእኛ ስፍራ በእኛ መጠን የተገኘው ጌታ ኢየሱስ ክርስቶስ በእኛ መጠን የተገኘበትን ሁኔታ ቅዱሳት መጻሕፍት በውል ይነግሩናል። ከዚህም የተነሳ እኛን ለመሰለበትና ለሆነበት ማንነት እግዚአብሔር አምላክ እንደሆነ እናያለን። ከአፍታ ቆይታ በኋላ ይህንኑ መልእክት እንመለስበታለን። የጌታ ጸጋ ከሁላችሁ ጋር ይሁን። እግዚአብሔር ይመስገን ተመልሻለሁ። እንደ ጌታ ጸጋ መጠን ካቆምንበት እንቀጥላለን። ጌታችን ኢየሱስ ክርስቶስ አምላኬና አባቴ በማለት አባቱን ጠርቷል። ይሄ ደግሞ አምላክ ያለው መሆኑን ያሳያል። ጌታ ከአብ ጋር የሚተካከል ከሆነ ከአብ ጋር የሚተካከለው ታዲያ በምንድን ነው? እግዚአብሔር አምላኩ ሊባል ይችላል ወይ የሚል ጥያቄ በሕሊናችን ሊያጭር ስለሚችል ለዚሁ የሕሊና ጥያቄ የሚሆን ምላሽ ነው እንደ እግዚአብሔር ቃል እያየን ያለ ነው። እንግዲህ ጌታ በምስሉ ራሱን ካዋረደበት ሰው ከሆነበት ስጋዌ ጀምሮ ለመስቀል ሞት መታዘዙ፣ ከወንበዴዎች ጋር መቆጠሩ፣ እንደ ይስሐቅ ለአባቱ ታዞ መስዋዕት ለመሆን መቅረቡ ጌታችን ኢየሱስ ክርስቶስ ራሱን በፍጹም አዋርዶ ሰዎችን ለማዳን በሰው መጠን መገኘቱን ከዚህም የተነሳ እግዚአብሔር ለዚህ ማንነቱ ለተዋረደውና ሰው ለሆነው ማንነቱ አምላክ እንደሆነ ነው ጠቆም አድርጌ የመጀመሪያውን ክፍል የቋጨሁት። አሁንም ይህንኑ እውነት እንመለከታለን። ወደ ዕብራውያኑ መልእክት ስንመጣ በዕብራውያን ምዕራፍ 2 ቁጥር 13 ላይ ከቁጥር 10 ጀምሮ አነበዋለሁ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታል። ብዙ ልጆችን ወደ ክብር ለማምጣት መዳን የሚባለውን እውነት በመከራ ለመፈጸም ከራሱ ተነሳሽነት በራሱ እንዲሆን የተገባው ሆኗል። ይህን ካለ በኋላ የሚቀደሱትና የሚቀድሰው ከአንድ ናቸው ይላል። ቀዳሽ የተባለው ወደ ክብር አምጪው ነው። ተቀዳሽ የተባልነው ደግሞ ልጆች የተባልነው እኛ ነን። እንደ ቋንቋው መቀደስ የሚባለው መለየት፣ ለእግዚአብሔር መቀደስ፣ ከእርኩሰት መንጻት እንዲከናወን ከራሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው። ተነሳሽነቱ የእሱ ነው። ከሱ የተነሳ ይሄንን የማድረግ ተገቢነትም የሱ ሆኖ ቀዳሹ እርሱ ከምንቀደሰው ጋር አንድ ሆኖ ተገኘ። ይሄ እንዲሆን ያስቻለው በምን ሁኔታ ነው? ስለዚህ ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝም ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ልጆች የተባልነው ወይም የተባሉት በሱ ቀዳሽነት የሚቀደሱት ሁሉ ናቸው። እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም የተባለለት እርሱ ቀዳሹ ማለት ነው። ከመላእክት በጥቂት አንሶ የነበረው ማለትም ከሞት መከራ የተነሳ የማይሞተው እርሱ ስለሞተ፣ ሕያው የሆነው እርሱ ስለሞተ፣ እኛን ስለማዳን በስጋ ስለሞተ በጥቂት አንሶ የነበረው ይሄ ጌታ በስጋና በደም የምንካፈለውን ልጆቹን ከሞት ፍርሃትና ይሄን ተከትሎ ከሚመጣ የአጋንንት ወይም ደግሞ የሰይጣን ግዛት ነፃ ለማውጣት በስጋና በደም እንዲሁ መካፈሉን ይነግረናል። ቁጥር 14 እና 15 ላይ እንደዚህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በሞት ላይ ስልጣን ያለው ማን ነው? ይኸውም ይላል ዲያብሎስ ነው ይላል። ዲያብሎስ ስልጣን የሚኖረው በሞት ላይ ነው። ሞት ደግሞ ስልጣን የሚኖረው በኃጢአት ላይ ነው። ኃጢአት ደግሞ ስልጣን የሚኖረው በሕግ ነው። ሕግ ከሌለ ኃጢአት የለም። ኃጢአት በሌለበት ሞት የለም። ሞት በሌለበት ሰይጣን አቅም የለውም፣ ግዛት የለውም። እነዚህ መንጻት የሚያስፈልጋቸው መቀደስ የሚያስፈልጋቸው ልጆቹ ወንድሞቼ ተብለው እንዲጠሩ የእግዚአብሔር ጸጋ ያስፈለጋቸው ልጆቹ በስጋና በደም የሚካፈሉ ናቸው ነው የሚለው። ስጋና ደም አላቸው፣ ሰው ናቸው፣ ፍጹም ሰው። ፍጹም ሰው የሆኑ በስጋና በደም የሚካፈሉ ልጆቹ ውስጥ ፍርሃት አለ። ያም ፍርሃት የሞት ፍርሃት ነው። ሞትን ደግሞ አስፈሪ ያደረገው ነፍስ ከስጋ መለየቱ ብቻም ሳይሆን በወደቀውና በሞተው ማንነት ላይ ገዢ ሆኖ ስልጣን ያለው ሆኖ የተገኘው ዲያብሎስ መሆኑ ነው። ዲያብሎስ በሚገዛው በሚያስተዳድረው መንግስት የሞት ዓለም በሰይጣን እጅ በዛ ነፍሰ ገዳይ እጅ መውደቅ እንዴት አስፈሪ እንደሆነ ጠላት ባገኘው እድል ሁሉ በሚያደርገው ነገር እንገነዘባለን። ስለዚህ ሞትን አስፈሪ ያደረገው ነፍስ ከስጋ ተለይቶ ሰው ወደ መቃብር መውረዱ አይደለም። ከዛ ባሻገር ገዢ የሆነ አውሬ መኖሩ ነው። እሱን ከስልጣን ለማንሳት ስልጣኑን ለመሻር በስጋና በደም የሚካፈሉ ልጆቹን በሞት ፍርሃት ውስጥ ያሉትን ከሞት ፍርሃት በላይ ለማድረግ ነፃ ለማውጣት በስጋና በደም እንዲሁ ተካፈለ ይላል።
ጌታ ኢየሱስ ክርስቶስ በስጋና በደም እንዲሁ ተካፍሏል። ተካፈለ ማለት ፍጹም ሰው ሆኗል። ይሄንን አካል ገንዘብ አድርጓል። አንዳንድ ሰዎች ይሄንን ባለማስተዋል ሙሉውን ምስጢረ ስጋዌን መቃወም እንደሆነ ባለመረዳት ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍስ ነፍስ አልነሳም፣ ምክንያቱም የወደቀውን የአዳም ዘር አካል ገንዘብ ሊያደርግ አይችልም፣ ያ ከሆነ እሱም ኃጢአት አለበት ማለት ነዋ የሚል ከአእምሮ የመነጨ ተቃውሞ ወይም ደግሞ ቅሬታ ያሰማሉ። በደንብ አስተውሉ። ጌታ ከቅድስት ድንግል ማርያም አካልን ገንዘብ አደረገ ማለት መጽሐፍ ቅዱሱ እንደተናገረው እንዲሁ የወንጌል እውነት መሆኑን መረዳት ያስፈልጋል። ምክንያቱም ኢየሱስ የሰው ልጅ ሆኗል። የሰው ልጅ የሆነበት ማንነት ደግሞ ከሰው የተካፈለው አካል ነው። ሰውነት ከሰው ነው የተገኘው። እሱ የዳዊት ዘር ነው። ከቅድስት ድንግል ማርያም ተወልዷል። ከቅድስት ድንግል ማርያም ሲወለድ አካሏን ገንዘብ አድርጓል። በስጋና በደም እንዲሁ ተካፈለ ነው የሚለው። እኛ በስጋና በደም የተካፈልን ስለሆን ሰው ሁሉ ስጋና ደም ስላለው ስጋና ደም ያለውን የሰው ልጅ ለማዳን በስጋና በደም እንዲሁ ተካፈለ። አለበለዛ በመለወጥ ቃል ስጋ ሆነ ልንል ነው። ራሱ ተለውጦ ቃል ስጋ ሆነ የሚለው ቃል እኮ ጸጋና እውነትን ተሞልቶ በእኛ አደረ ተብሎ ተጽፏል። በእኛ ያደረው ጌታ ከዚህ ማንነቱ የተነሳ ሌሎቹንም የመጽሐፍ ቅዱስ ክፍሎች እንደምንመለከተው ይህንን አካል ገንዘብ እንዳደረገ ተመዝግቧል። በስጋና በደም ተካፈለ፣ ወንድም ሆነ፣ ወገን ሆነ፣ ተዛመደ ከሰው ጋር። ስጋና ይህንን አካል ገንዘብ ካላደረገ ለዚህ አካል ቤዛ አልሆነም ማለት ነው። ይሄ አካል ከእግዚአብሔር ቤዛነት ውጭ ነው ማለት ነው። ያ ብቻ አይደለም፣ ጨርሶ የክርስቶስን ስጋዌ መቃወም ነው የሚሆነው። በደንብ አስተውሉ፣ በደንብ አስተውሉ። ክርስቶስ ተዛምዶናል። ከቅድስት ድንግል ማርያም አካል ገንዘብ አድርጓል። ቅድስት ድንግል ማርያም ፍጹም ሰው እንደመሆኗ ከአዳም ይተላለፍ የነበረው በሰው ልጆች ሁሉ ላይ የወደቀው ኃጢአት እንዴት ሆኖ ነው ኢየሱስ ክርስቶስ ከእሷ አካል ገንዘብ ያደረገው የሚል ጥያቄ ጤናማ ጥያቄ ሊሆን ይችላል። ግን መልስ አለው። መልአኩ ቅዱስ ገብርኤል በሉቃስ 1:35 ላይ እንደተናገረው መንፈስ ቅዱስ ወደ አንቺ ይመጣል የልዑልም ኃይል ይጸልልሻል ነው ያለው። እዛ ዘፍጥረት ላይ ሰማይና ምድር ሲፈጠር ምድሪቱ ቅርጽ አልባ ሆና ጨለማ በጥልቁ ላይ ወርዶ ድብልቅልቅ ብላ በነበረችበት ሁኔታ የእግዚአብሔር መንፈስ በላይ እያለፈ ረቦ ይታይ እንደነበረ እንዲሁ ጌታችን ኢየሱስ ክርስቶስ ከአዳም ጀምሮ በሰው ልጆች ሁሉ ሲተላለፍ የኖረ ኃጢአት ወደ እርሱ ማንነት በመግባት ይሄንን ማንነት እንዳይበክል እንዳያበላሽ የሕያው እግዚአብሔር መንፈስ እንደጸለለ፣ እንደጋረደ፣ እንደለየ ቅዱሱ የእግዚአብሔር ቃል ይናገራል። ስለዚህ ነውር ያልተቀላቀለበት ኃጢአት የሌለበት ቅዱስ የሆነ አካልን ከመንፈስ ቅዱስ አሰራር የተነሳ ገንዘብ አድርጓል። ምክንያቱም መልአኩ ቅዱስ ገብርኤል መንፈስ ቅዱስ ይጸልልሻል የልዑልም ኃይል ይጋርድሻል ካለ በኋላ ከዚህም የተነሳ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሏል። የተወለደው ከሷ ነው። አካል ገንዘብ አድርጓል። መንፈስ ቅዱስ ይሄንን በማህፀን ሰርቷል። ከዚህም የተነሳ የአዳም መርገም ያልተቀላቀለበት ቅዱስ የእግዚአብሔር ልጅ ከቅድስት ድንግል ማርያም ተወልዷል። ይሄንን ማንነት ነው ዕብራውያን ምዕራፍ 2 ቁጥር 14 እና 15 ላይ በውል የምናየው። ልጆቹ በስጋና በደም ስለሚካፈሉ በሞት ላይ ስልጣን ያለውን ይሄውም ዲያብሎስን እንዲሽር በስጋና በደም እንዲሁ ተካፈለ ነው የሚለው። ልክ ነው። በብሉይ ኪዳን ዘመን የሰው ልጅ ቀጥታ ወደ እግዚአብሔር መምጣት የሚችልበት አቅም አጥቶ መስዋዕት በሚያቀርብበት ዘመን ለመስዋዕትነት የሚሆን እግዚአብሔርን ደስ የሚያሰኝ ሌላ ነገር ስለማይኖር ካልተረገመው ፍጥረት ከእንስሳ ለኃጢአት ማስተስሪያ የሚሆን መስዋዕት እንዲቀርብ እግዚአብሔር አዟል። ዘሌዋውያን ላይ እንደምንመለከተው በመስዋዕት በኩል ሰው ወደ እግዚአብሔር ይቀርብ ነበር። በነዛ የኮርማዎችና የፍየሎች ደም ስለ ኃጢአት በሚሰዋው እንስሳና ልዩ ልዩ ነገር በጭራሽ እግዚአብሔር ደስተኛ እንዳልነበረ በብሉይ ኪዳን ብዙ የእግዚአብሔር ቃል ማስረጃዎች አሉ። በዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ ስለዛ መስዋዕት ድካም፣ ኃጢአትን ማስተስረይ አለመቻል በተናገረበት አንቀጽ የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይቻል ነውና ይልና ስለዚህ ወደ ዓለም ሲገባ ይላል። ቀጥታ ወደ ክርስቶስ ነው ጉዳዩን የሚያመጣው። መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። ይህም መስዋዕትና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትንም አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡ ናቸው። ቀጥሎም እነሆ አምላኬ ፈቃድህን ላደርግ መጥቻለሁ ብለዋል። ሁለተኛውን ሊያቆም ፊተኛውን ይሽራል ይልና ቁጥር 10 ላይ በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። በዘመነ ብሉይ ስለነበረው መስዋዕት አሁን ስለ ሁላችንም አንዴ ስለቀረበው መስዋዕት ነው በንጽጽር የዕብራውያኑ ጸሐፊ የሚነግረን። በዛን ዘመን በተሰዋው መስዋዕት፣ በሚቃጠለው መስዋዕት፣ በኮርማዎች፣ በፍየሎች ደም እግዚአብሔር ደስተኛ እንዳልሆነ፣ ከዚህም የተነሳ እግዚአብሔር ያንን መስዋዕትና መባ እንዳልወደደው፣ እንደጠላው፣ እንደተወውና ራሱ ያዘጋጀው ሌላ መስዋዕት ሰው ጎትቶ ያላመጣው፣ ገዝቶ ያላመጣው፣ አርብቶና አራብቶ ያላመጣው ሌላ መስዋዕት ለእግዚአብሔር ደስታ፣ ለሰው ልጆች የኃጢአት ስርየት መዘጋጀቱን ይነግረናል። ይህን መስዋዕት ያዘጋጀው ራሱ እግዚአብሔር ነው በመንፈስ ቅዱስ። ስለዚህ ይሄ መስዋዕት የኢየሱስ ክርስቶስ ሥጋ ነው። ይህንን መባ፣ ይህንን መስዋዕት እግዚአብሔር አዘጋጅቷል። በመጽሐፍ ጥቅልል እንደተጻፈው አምላኬ ሆይ ፈቃድህን ላደርግ መጣሁ ይላል። ኢየሱስ ክርስቶስ በነዛ ሁሉ መስዋዕቶች ደስ ያልተሰኘውን እግዚአብሔርን ደስ ለማሰኘትና የኃጢአት ዕዳችንን ለመክፈል የተዘጋጀ በመንፈስ ቅዱስ የተዘጋጀ ቅዱስ መስዋዕት ነው። ይሄ ቅዱስ መስዋዕት የክርስቶስ ሥጋ ነው፣ የክርስቶስ አካል ነው፣ ስለኛ ኃጢአት በመስቀል ላይ የተቸነከረ። ስለዚህ የኢየሱስ ክርስቶስን ሥጋ በማቅረብ ፈጽሞ ተቀድሰናል ይላል። አሁን የቀረበው የኢየሱስ ክርስቶስ ሥጋ ኢየሱስ ፍጹም ሰው መሆኑን፣ የተቀደሰ ማንነት ያለው ሰው መሆኑን፣ ቀዳሹ በዚህ ማንነቱ በኩል ወደኛ ማንነት መጥቶ በሰውነት እኛን መምሰሉን፣ በቅድስና ግን የሚቀድስ እርሱ የምንቀደስ እኛ ሆነን መገኘታችንን ያረጋግጥልናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ስለሆነ፣ ሰው በሆነበት ማንነቱ ከኛ ጋር ስለተካከለ፣ በዚህ ማንነቱ በኩል እግዚአብሔርን አምላኬ ብሎ ሲጠራ እናየዋለን። በዮሐንስ ምዕራፍ 20 ቁጥር 17 ላይ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሎኛል ብለሽ ለወንድሞቼ ንገሪያቸው ሲል እናያለን። ጌታ ኢየሱስ ክርስቶስ መቃብሩ አፋፍ ላይ ለተገኘችው ሴት ወደ አባቴና አባታችሁ አምላኬና አምላካችሁ አርጋለሁ ብሎ ብለሽ ንገሪያቸው። አስተውሉ። አምላኬና አምላካችሁ ሲል ፍጹም ከኛ ጋር አንድ ሆኗል። ለወንድሞቼ ነው እያለ ያለው። ለወንድሞቼ፣ ለሰበሰባቸው፣ አብረውት ለነበሩ፣ ጌታ እጁ ሲያዝ ለተበተኑት፣ በፍርሃት በራቸውን ዘግተው ለተቀመጡት፣ የጌታ መሰቀል ልባቸውን ለሰበረው ለነዚህ ደቀ መዛሙርት ሂጂና ንገሪያቸው፣ ለወንድሞቼ፣ ወንድሞቼ አላቸው። እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም ያለው ዕብራውያን ምዕራፍ 2 ቁጥር 13 ላይ ከዚህ እውነት የተነሳ ነው። ስለዚህ ወንድሞቼ ያላቸውና ሂጂና ለወንድሞቼ ወደ አባቴና አባታችሁ አምላኬና አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው። ራሱን ከኛ ጋር አንድ አደረገና አምላኬ አለ እግዚአብሔር። እኛን ደግሞ ከራሱ ጋር አንድ አደረገና አባቴና አባታችሁ አለ። ኢየሱስ ራሱን ከኛ ጋር በቆጠረበት ማንነቱ እግዚአብሔርን አምላኬ ብሎ ሲጠራ፣ አምላኬ ለምን ተውከኝ ሲል አምላኬ እያለ ሲቃትት አይተነዋል። ፍጹም ሰው ነው። ፍጹም ሰው የተፈጠረን አካል ገንዘብ አድርጓል። ከቅድስት ድንግል ማርያም ተጸንሶ ተወልዷል። አካልን ገንዘብ በማድረግ ይሄ መረሳት የለበትም። ይሄ መካድ የለበትም። ይሄ መካድ የለበትም። በደንብ መስተዋል አለበት። አካል ገንዘብ በማድረግ ከቅድስት ድንግል ማርያም ፍጹም ሰው የሆነው የእግዚአብሔር ልጅ ኢየሱስ በዚህ ማንነቱ በኩል ፍጹም ሰው ነው። ፍጹም ሰው እግዚአብሔር አምላኩ ነው። በዚህ ማንነቱ በኩል አብ ከኔ ይበልጣል ብሎ ተናግሯል። በዚህ ማንነቱ በኩል አባቱን አክብሯል። ክርስቶስ ፍጹም ለአባቱ ክብርን ሰጥቷል። እኛን በወከለበት ማንነቱ እግዚአብሔር አምላኬ በማለት አምላኬ በማለት በመጸለይና የእግዚአብሔርን አምላክነት በራሱም ላይ ጭምር በማወጅ ራሱን ከሰው ጋር አስተካክሎ ፍጹም ሰው አድርጎ በቆጠረበትና በሆነበት ማንነት ውስጥ ራሱን በእንዲህ አይነት ሁኔታ ገልጧል። ስለዚህ ለዚህ ማንነት እግዚአብሔር አምላኩ ነው። ደግሞ አባቴ እና አባታችሁ ሲል እናየዋለን። በደንብ መስተዋል ያለበት ጌታ ኢየሱስ ክርስቶስ እግዚአብሔርን አባቴ ሆይ እያለ ደጋግሞ ሲጠራ እናያለን። እኛ እንደ ኢየሱስ አባቴ አንለውም፣ አባታችን ነው። አባታችን ብለን አባ አባ ብለን በጋራ በክርስቶስ የተወለድነው ጠቅላላ በዳንበት እውነት አባታችን ብለን እግዚአብሔርን እንጠራዋለን። አባታችን የሆነው እግዚአብሔር የኛ በክርስቶስ አምነን የእግዚአብሔር የሆን ዳግመኛ የተወለድን የኛ አባት ስለሆነ እግዚአብሔር በባህሪው ደግሞ ከባህሪው የተወለደው ቅድመ ዓለም አብሮት የኖረው ጌታ ኢየሱስ ክርስቶስ አባቴ በማለት በዚህ ማንነቱ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ ከማንነቱ መወለዱን እናያለን። አሁን እነዚህን ነገሮች በደንብ ማስተዋል ያስፈልጋል። ከማንነቱ የተወለደው ክርስቶስ እኛን ወደ እርሱ ባስጠጋበት፣ በደሙ ቀድሶ ባስጠጋበት፣ እኛን ባከበረበት፣ ከኃጢአት በገላገለበት፣ እኛን ከፍ ባደረገበት ማንነቱ ወንድሞች አድርጎናልና ከኛ ጋር ራሱን ቆጥሮ አባቴና አባታችሁ ሲል እናያለን። የልዑል ወንድሞች፣ የክርስቶስ ታናናሾች፣ የእግዚአብሔር ልጆች፣ እግዚአብሔር በክርስቶስ ዳግመኛ የወለደን፣ ከመንፈሱ ያጠጣን፣ ለማይጠፋው ርስት እንደ ምሕረቱ መጠን ያገኘን ዳግመኛ የወለደን አምላክ ነው እግዚአብሔር። ስለዚህ አባታችን የሆነው እግዚአብሔር በክርስቶስ ዳግመኛ ወልዶን አባት ሆኖናል። አባት ነው እግዚአብሔር። ይሄ አባት የዚህ የተፈጠረው የመጀመሪያው አዳም የወለደው የዚህ አካል ደግሞ አምላክ ነው እና ኢየሱስ በሰውነት ከኛ ጋር አንድ ስለሆነ፣ እኛን ስለመሰለ፣ እኛን ስለሃለ፣ በእኛ መጠን ስለተገለጠ፣ በእኛ መጠን የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ በዚህ ማንነቱ በኩል ፍጹም ሰው ነው። ፍጹም የሆነው ሰው ደግሞ አምላክ ነው እግዚአብሔር፣ ፈጣሪ ነው እግዚአብሔር። በስጋዌው በሰውነቱ ኢየሱስ ክርስቶስ አምላክ አለው። አምላኬ ብሎ ጠርቶታል። የዚህ አካል አምላክ ነው። የዚህ አካል ፈጣሪ ነው እግዚአብሔር። በልጅነቱ በቀዳማይ ቃልነቱ ሰው ከመሆኑ በፊት በነበረው ማንነቱ ደግሞ እግዚአብሔር አባቱ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም ሰው በሆነበት፣ በታዘዘበት፣ ራሱን ባዋረደበት፣ በምስሉም እንደ ሰው ተገኝቶ ራሱን ዝቅ ባደረገበት ማንነቱ በኩል እግዚአብሔርን አምላኬ ብሎ ሲጠራ፣ ደግሞም እኛን ወደ እርሱ ከፍ ባደረገበት ማንነቱ ደግሞ አባቴና አባታችሁ ሲል እናየዋለን። ስለዚህ አምላኬ ብሎ መጥራቱ ግር የሚል አይደለም። የክርስቶስ አምላክና አባት ተብሎ መጠራቱም እውነት ነው። ጌታችን ኢየሱስ ሰው ከሆነበት፣ እኛን ከሆነበት፣ በእኛ መጠን ከተገለጠበት ማንነቱ የተነሳ አምላክ አለው። እግዚአብሔርን አምላኬ አምላካችሁ ብሎ ሲጠራ ተሰምቷል። ደግሞ እኛን ከራሱ ጋር በደሙ ቀድሶ ከፍ ባደረገበት፣ ባላቀበት፣ ከጨለማው ስልጣን ባዳነበት ማንነቱ ደግሞ አባቴና አባታችሁ ሲል ተደምጧል። ስለዚህ እግዚአብሔር የጌታችን የኢየሱስ ክርስቶስ አምላክና አባት ነው። አምላክ ለስጋዌው፣ አባት ለመለኮቱ። ይሄ የመጽሐፍ ቅዱስ እውነት ነው። በኤፌሶን ምዕራፍ 1 ቁጥር 17 ላይ የክብር አባት ይላል የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። እግዚአብሔር ይመስገን። ይሄ ጥበብ ይብራልን፣ ይገለጥልን። የሐዋርያው ምኞት፣ የሐዋርያው የጸሎት ርዕስ ነው። የክብር አባት ይለዋል። የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እግዚአብሔርን የማወቅ የመረዳት ጥበብ መገለጥ የክብር አባት የኢየሱስ ክርስቶስ አምላክ እግዚአብሔር እንዲሰጣችሁ እለምናለሁ ይላል። እውነት ነው ይሄ። እግዚአብሔር ጥበቡን እግዚአብሔር ጸጋውን ሊያበዛልን ይገባል። የክብር አባት የመጽናናት ሁሉ አምላክ የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ይህን በማወቅ ወደሚገኝ ጥበብ ማስተዋል ሁላችንንም ከፍ ያድርገን። ይሄ እንዲሆን እጸልያለሁ ነው ያለው። የእኛም ጸሎት ጭምር ነው። እናንተም በነገር ሁሉ በመጸለይ ይህንን የከበረ የእግዚአብሔር እውነት በማስተዋል አብራችሁን እንድትሆኑ በእግዚአብሔር ፍቅር እለምናችኋለሁ። በሚቀጥለው ጊዜ በሚቀጥለው አንቀጽና የትምህርት ሃይማኖት ቀጣይ ትምህርት እንገናኛለን። የእግዚአብሔር ጸጋና ምሕረት በክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር።